ጤና ይስጥልኝ አድማጭ ተመልካቾች፣ እንደምን አረፈዳችሁ። በድጋሚ ሰበርናም አበይት መረጃዎችን ይዘን ቀርበናል። በቅድሚያም አርዕስተ ዜናዎቹን በማስቀደም እጀምራለሁ። ፋኖ በባህር ዳር የሰራው ኦፕሬሽን ብልጽግናን እያስጨነቀ ነው። በባህር ዳር ዙሪያና በባህር ዳር በተደረገው ኦፕሬሽን እነተመስገን ጥሩነህን ሊጠብቁ የነበሩ ወታደሮች አጃቢዎች ሕይወታቸው ተቀጥፏል። ጠዋት ከነበረው የባህር ዳሩ መረጃ ተጨማሪ ይዘናል፣ እናስደምጣችኋለን። በሌላ በኩል በወሎም ከከባድ ውጊያ በኋላ ሁለት ከተሞች በፋኖ እጅ ገብተዋል። አንድ የብልጽግና ኮሎኔልም ላይመለስ ተሸኝተዋል። ዝርዝር መረጃም ይዘንበታል። በጎንደር የወታደራዊ ምርኮ ጎርፍ ተከስቷል፣ እንመለከተዋለን። ትግራይን መስከረም ሳይጠባም እንቆጣጠራታለን ሲሉም አብይ ያደራጃቸው ታጣቂዎች ተናግረዋል። ዝርዝር መረጃም ይዘንበታል። ሰላም ጤና ይስጥልኝ አድማጭ ተመልካቾች፣ እንደምንቆያችሁ። ከላይ በአርዕስተ ዜና ያደመጣችሁትን መረጃዎች ወደ እናንተ ላደርስ እዚህ ተገኝቻለሁ። ይህ ህዝባዊ ትግሉን የምትደግፉ እንዲሁም ሀገር ወዳድ የሆናችሁ አድማጭ ተመልካቾች ቪዲዮን like፣ ቻናሉን subscribe አድርጋችሁ የደወል ምልክቱን ታበሩ ዘንድ እንጠይቃለን። እንዲሁም በ comment ድል ለህዝብ ልጆች፣ ድል ለጀግኖቹም እያላችሁ ለህዝብ ሲሉ ጫካ የገቡትን ታጋዮች ታበረታቱ ዘንድ እየጠየቅናችሁ በቀጥታ ወደ መረጃዎች ያለፍኩኝ፣ እስከ ፍጻሜው ድረስ አብራችሁኝ ቆዩ። ቀዳሚ ወዳደረግኩት ዘገባ አልፋለሁ። በአመቱ መጨረሻ ትግራይን እንቆጣጠራለን። ከህወሓት ታጣቂ ኃይል ያፈነገጠውና ራሱን ሀራ መሬት ብሎ የሚጠራው ኃይል በህወሓት ላይ የተቀናጀ ጥቃት ለመክፈት መዘጋጀቱን አስታወቀም። በዚህ ዓመት መጨረሻ ትግራይን ሙሉ ለሙሉ ለመቆጣጠር እቅድ መንደፋቸውም ታውቋል። ጀነራል ታደሰ ወረደ በፌዴራል መንግስት ይደገፋል ያሉት የታጣቂ ኃይል በህወሓት ላይ የተቀናጀ ጥቃት ለመክፈት መዘጋጀቱን የፈረንሳዩ አፍሪክ XXI ዘግበዋል። ከመቀሌ በስተ ምስራቅ ከ110 ኪሎ ሜትር ርቀት ላይ በምትገኘው ላኮራ አቅራቢያ ከሚገኙት ግንባሮች የአንዱ አዛዥ የሆኑት ሸዊት ቢተው በዓመቱ መጨረሻ ትግራይን እንቆጣጠራለን ሲሉም ለዜና ምንጩም ተናግረዋል። ታጣቂ ኃይሉ በአፋር ሁለት ግንባሮች ያሉት ሲሆን ሶስተኛው ግንባር በምዕራብ ትግራይ ወይንም በወልቃይት አዋሳኝ በሆነው ሽሬ አቅራቢያ የጦር ሰፈር መመስረቱም ተገልጿል። ከእነዚህ ቦታዎች ታጋዮቹ የህወሓት አመራሮችን ለማፍረስ ጸጥ ያለ አብዮት ሲሉም የገለጹትን እቅድ እያዘጋጁ እንደሆነም ጠቅሰዋል። የትግራይ ክልል ጊዜያዊ አስተዳደር ሆነው ከተሾሙ 100 ቀናት ያስቆጠሩት ጀነራል ታደሰ ወረደም በዚህ ሳምንት መጀመሪያ በሰጡት አስተያየት ይህ ታጣቂ ኃይል ጥቃት ከከፈተብን ትንኮሳው ከፌዴራል መንግስት ወይንም ከአፋር ክልላዊ መንግስት እንደተደረገም እንቆጥረዋለን ሲሉም መናገራቸው አይዘነጋም። የሀራ መሬት አመራሮች ከፌዴራል መንግስት ምንም አይነት ድጋፍና እገዛም እንደማያገኙ በተደጋጋሚ የሚናገሩ ቢሆንም አፍሪካን ኢንተለጀንስ ከወራት በፊት በወጣው ዘገባ ቡድኑ በፌዴራል መንግስት እንደሚደገፍም ጠቁሟል። ማረጋገጫ ባያቀርብም ህወሓትን መንግስት በአፋር ታጣቂ ኃይል እያደራጀብኝ ነው ሲልም ይከሳል። የአዲስ አበባው ሲገርመን ወደ ባህር ዳር ወደ ተለያዩ የወረዳ ከተማዎች አትገባም የተባለው የአማራ ህዝብ በተለያዩ አውደ ውጊያዎች የለብለብ ሰልጣኝ ሰራዊቱም ክፉኛ እየተመታበት የሚገኘው አገዛዞም መፍትሄ የሚለውን ሀሳብ ሁሉ ጨርሶ አሁን የሚይዘው የሚጨብጠውና የሚሰራው ሁሉም ተደበላልቆበታል። በመሆኑም ከዚህ በፊት አዲስ አበባ የአማራን ህዝብ አይመለከትም አያገባውም ብሎም እንዳይገባ መከልከሉ እንዳለ ሆኖ አሁን ደግሞ ወደ ባህር ዳርና ወደ ተለያዩ የወረዳ ከተሞች ህዝቡ ተንቀሳቅሶ ማህበራዊና ኢኮኖሚያዊ ሁነቶችን እንዳያከናውን የአስፓልት መንገዶችን ሙሉ በሙሉ ዘግቷል። የመንገድ ዝጉ በተለይ ከሞጣ አዴት ትኩረት ያደረገ ሲሆን የዚህ መንገድ መዘጋት ዋና ዓላማ አርሶ አደሩን ለማደህየት ሆነ ተብሎ የተዘጋ በመሆኑ ይህንን የተረዳው ነዋሪው መንገዱ በአጭር ቀን የማይከፈት ከሆነ ከምንጊዜውም በበለጠ መንግስትን አማራ ጠልነቱን ተገንዝበን ከፋኖ ጎን በመሰለፍ ለአንዴና ለመጨረሻ ጊዜ እስከ ህይወት መስዋዕትነት እንፋለመዋለን ሲሉም ቁጣቸውን ገልጸዋል። እመራዋለሁ የሚሉትን ህዝብ ተወልዶ ያደገበትን የገዛ ሀገሩን በመከልከል ዙፋን አይጸናም። ይህ በእንዲህ እንዳለ ዛሬ ሌሊቱን የፋኖ ኃይሎች በባህር ዳር ጥቃት መሰንዘራቸው ይታወቃል። ይህንን ተከትሎ ባህር ዳርን ጎበኘናት ብአዴን የሚይዘውን የሚጨብጠውን አጥቷል ሲል አርበኛ አስረስ ማረ ዳምጤም ተናገረ። የአብይ አህመድ የእምነትም የማጭበርበርም ፖለቲካ ስልትም ተደማሪ የሆነው አለሙ አንተ አግደው የተባለ ግለሰብ የክልሉ ጠቅላይ ፍርድ ቤት ፕሬዝዳንት በ1990ዎቹ መጀመሪያ ላይ በነ አሊ መሐመድ ዘመን የተሰራውን የፍርድ ቤት ህንፃ ቀለም ቀብቶም እንደ አዲስ ሊያስመርቅ ቀጠሮ ይዘዋል። ይህንን የምረቃ ድግስ ሊያሟሙቁ የተሰበሰቡትን ተመስገን ጥሩነህና አረጋ ከበደን ሊጠብቅ ቀበሌ 13 ሶስተኛ ፖሊስ ጣቢያ አካባቢ የተሰበሰበውን ሰራዊት ላይ ከባድ ምትም አሳርፈንበታል ሲል አርበኛው ተናግሯል። አለም አንተ ለሚያጭበረብርበት፣ ተመስገን ለሚሞሸርበት የቀለም ቅብ ምረቃ በርካቶች ህይወታቸውን ከፍለዋል ሲል አርበኛው ይቀጥላል። ለእነዚህ ሰዎች ስልጣን የሚሞቱ ሰራዊት መኖሩ የዘመናችን አሳዛኝ እንቆቅልሽ ነው። ግን ደግሞ ተናግረናል፣ ከህዝብ ጎን ተሰለፉ ብለናል። ግን ደግሞ ተናግረናል፣ ከህዝብ ጎን ተሰለፉ ብለናል ሲል አርበኛው ተናግሯል። የአማራ ፋኖ በጎጃም አምስተኛ ክፍለ ጦር ኮሎኔል ታደሰ ሙሉነህ ብርጌድ በክልሉ መዲና ባህር ዳር ከተማና የደቡብ ሜጫ መናገሻ በሆነችው ገርጨጭ ከተማ ውስጥ በሰፈረው የብልጽግና ኃይል ላይ የተቀናጀ ጥቃት ፈጽመዋል። በዛሬው ዕለት የብርጌዱ ሶስተኛ በራ ሙጬ ሻለቃን ባህር ዳር ከተማ አስርጋ ባስገባቻቸው ቆንጆዎቹም ቀበሌ 13 አካባቢ በሚገኘው ሶስተኛ ጣቢያ ላይ በፈንጂም አምስቱን የስርዓቱ ወንበር አስጠባቂ ሰራዊት እስከ ወዲያኛው መሸኘታቸው ሲነገር ሶስት ወዳደሮች ቁስለኛ መሆናቸው ነው የተገለጸው። በተያያዘ ዜና የብርጌዱ ፈርጥ አይደፈሬው የብልጽግና ሰራዊት ራስ ምታት የሆነችው አራተኛም አለማየሁ ከቤ ሻለቃ ዛሬም ገርጨጭ ከተማ ላይ ሰፍሮ በሚገኘው የ76ኛ ክፍለ ጦር የብርሃኑ ጁላ ሰራዊት ላይ ከንጋቱ 11 ሰዓት እስከ 6 ሰዓት ድረስ ከሐምሌው ብርድ ጋር ከሰራው ኮንክሪት ምሽግ ውስጥ ዶፍ ስታወርድበት አርፍዳለች። በዚህ የሻለቃዋ የተጠና ኦፕሬሽን የብልጽግናን ኃይል በተለያዩ አቅጣጫ ከበባ ውስጥ በማስገባት እርስ በራሱ እንዲማታ ከማድረግ ባሻገር አጥባይ ለብሰ የሚሊሻና ፖሊስ የሚገባበት እስኪያጣም የተራገፈ ሲሆን ቁጥሩ ያልታወቀ ሙትና ቁስለኛም ተመዝግበዋል። ገርጨጭ ከተማና መራዊ ከተማ ላይ አቅመ ደካሞችን ንብረት ቤት እየዘረፉ መሬት በመቸብቸብ ለአጥባይ ለብሴ ሚሊሻ እየሰጡ እታግላለው ጽንፈኛንም አጠፋለሁ እያሉ ሲፎክር የነበረው የአብይ አህመድ አገዛዝ ዛሬ በደረሰበት ምት ተደናግጦም የሚገባበት በማጣት በገርጨጭ ከተማ ውስጥ ያሉ የባንክ አገልግሎት የሚሰጡ ተቋማትን ብር ይዞ ለመኮብለልም እየሸከፈ ይገኛል። የአገዛዙ ሰራዊት የኢትዮጵያ ንግድ ባንክ የቁንዝላ ቅርንጫፍን ዘርፎም አርፍደዋል። በሰሜን አቸፈር ወረዳ በቁንዝላ ከተማ በትላንትናው ዕለት ለዛሬ አጥቢያ ሌሊት ላይ ራሱን መንግስት ነኝ ብሎ የሚጠራው የብልጽግና ቡድን የኢትዮጵያ ንግድ ባንክ ቁንዝላ ቅርንጫፍ ዘርፎ ታርፍደዋል። ይህ በእንዲህ እንዳለ የአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ሚኒሊክ እዝ ንጉስ ሚካኤል አሊኮር ኢንጂነር ደሳለኝ ክፍለ ጦር ትላንት ለዛሬ አጥቢያ በምዕራብ ወሎ ግንባር መካነ ሰላም ከተማ ዙሪያ ገጠር ወረዳ በተለምዶ ተዋና መቅደላ ተብለው ከሚጠሩ ተቀራራቢ ስፍራ ላይ የሚገኙ ሁለት ታዳጊ ከተማዎችን ተቆጣጠረ። የጨለማ ጥይት የማይፈሩት የምዕራብ ወሎ አናብስቶች በደረቅ ሌሊት የብልጽግናን ካምፕ በመክበብ በሰሩት ኦፕሬሽን ሁለቱን ታዳጊ ከተማዎችን አዳራቸውን ሲቆጣጠሩ እጅግ በጣም ፈጣን ውጊያ በማድረግ ብልጽግና ላይ ከፍተኛ የሆነ ሰብአዊና ቁሳዊ ኪሳራም ማድረስ ችለዋል። የተደመሰሰውና የቆሰለው የብልጽግና ኃይል ብዛት ከወቅቱ ጨለማነት አኳያ በአሃዝ ለመግለጽ አዳጋች ቢሆንም የብልጽግና ኃይል በተከፈተበት ድንገተኛ ተኩስ ቀላል የሚባል የሰው ኃይል ማጣቱን እርግጥ ነው። በርካታ የጥምር ጦር አባላት በቁስለኛ መልኩም ተጭነው መሄዳቸውን ግን ንጋት ላይ ለማረጋገጥ ተችሏል። የአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ሚኒሊክ እዝ ንጉስ ሚካኤል አሊኮር ኢንጂነር ደሳለኝ ክፍለ ጦር በሰሩት የሌሊቱ ኦፕሬሽን ብቻ ሳይሆን በትላንትናው ዕለትም በዚህ ታዋ ታዳጊ ከተማ አቅራቢያ በተደረገ ትንቅንቅ ጉዳት የደረሰባቸው የሰሜን ምስራቅ እዝ 801ኛ ኮር 44ኛ ክፍለ ጦር ወታደሮች መንገድ መሪ የሆኑ አድማ ብተናዎችም እንዳሉ አስከሬን ጭነው ሲወጡ ያዩ የአካባቢው ነዋሪዎች ለሚዲያችን ገልጸዋል። ነዋሪዎቹ ከ10 ያላነሱ አድማ ብተናዎች አስከሬን ተጭኗል ሲሉም ተናግረዋል። በትላንትናው ዕለት ቀን ላይ የጀመረው ትንቅንቅ አድማሱን አስፍቶ ሌሊት ተዋ ታዳጊ ከተማን በመቆጣጠር የተቋጨ ሲሆን ከፋኖ በኩል አርበኛ ደረጀ የተባለ ጓድ በጀግንነት ሲሰዋ፣ ሌላው የወገን ኃይል በድል መውጣት ችሏል ሲሉም የፋኖ ኃይሎች አስታውቀዋል። በአነስተኛ መስዋዕትነት ወሳኝ ድል ተመዝግቧል፣ ስትራቴጂክ ቦታዎችንም መያዝ ችለናል ሲሉም የፋኖ ኃይሎች አስታውቀዋል። በዚህ ውጊያ አንድ ብልጽግና የኮሎኔል ማዕረግ ያለው ወታደር መቁሰሉም ነው የተነገረው። ይህ በእንዲህ እንዳለ ይህ የምትመለከቱት ምርኮኛ ከሰሞኑ በሰፊው ስንዘግበው የነበረው የመተማ ውጊያ ላይ የተገኘ ወታደር ነው። በመተማ ውጊያ የፋኖ ኃይሎች በርካታ ያገዛዙን ሰራዊት ከመደምሰስን ባሻገር እንደምትመለከቱት በርካታ ወታደር መማረካቸውም ተገልጿል። ይህ በእንዲህ እንዳለ በመጨረሻ አይበገሬው ሰራዊታችን ባስመዘገበው ታላቅ ወታደራዊ ድል እንኳን ደስ ያላችሁ ሲል የአፄ አምደ ጽዮን ኮር ዋና ጦር አዛዥ አርበኛ ጠጁ ባበይ ገለጸ። በትላንትናው ዕለት ሐምሌ 12 ቀን 2017 ዓ.ም የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ሰራዊታችን ራሱን ጥምር ጦር ብሎ በሚጠራው የአገዛዙም አብይ አህመድ ወንበር አስጠባቂ ስብስብ ላይ በሞላሌ ከተማ በሰራዊታችን ተጋድሎ ታላቅ ወታደራዊ ድል መቀናጀታችንን ለመላው የአማራ ፋኖ ደጋፊዎች፣ ለተከበረው ህዝባችን ልጆቻችሁ በወራሪው ኃይል ላይ ባስመዘገቡት በአይነቱ ለየት ያለ ወታደራዊ ድል እንኳን ደስ አላችሁ ስንል እንገልጻለን ሲሉም የአማራ ፋኖ ህዝባዊ ድርጅት ሸዋ ጠቅላይ ግዛት እዝ አስታውቀዋል። ግዙፉ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ከሁለቱ ኮሮች የተውጣጣው የአማራ ፋኖ ሰራዊት በአይነቱ ከፍተኛ ድል ያገኘበት ታሪካዊ ድልን በሞላሌ ከተማ ተጎናጽፏል። በዚህ አውደ ውጊያም ተናዳፊው የእዙ ቃኝ ንስር ሻለቃም፣ ጀግናው የራምቦ ሻለቃ ክፍለ ጦር፣ ጀግናው የደጃዝማች ተሰማም እርገጤ ክፍለ ጦር፣ ጀግናው የሚኒሊክ ክፍለ ጦር በወሰዱት የተጠና የከተማ ውስጥ ኦፕሬሽን ራሱን ጥምር ጦር እያለ የሚጠራው ስብስብ በርካታ ኃይሉ ሙትና ቁስለኛ ሲሆንበት እስካሁን ባለው መረጃ ለሚሊሻ ቤተሰብ መርዷቸው በውስጥ መረጃ ብቻም የደረሳቸው የሚሊሻ ስም ዝርዝርም በርካቶች ናቸው ተብለዋል። ከነዚህ መካከልም 11ዶቹ የስም ዝርዝራቸው ደርሶናል። ይህ በእንዲህ እንዳለ ከዚህ ጋር በተያያዘ የአማራ ፋኖ በሸዋም ህዝብ ግንኙነት አበበም የሚከተለውን ማብራሪያ ሰጥቶናል። አድምጠነው እንመለስ።
አመሰግናለሁ ሀብቴ። ያው እንግዲህ ሰሞኑን በዘመቻ ሰማዕታት እንደ ድርጅት በርካታ እንቅስቃሴዎችን ስናደርግ መቆየታችን ይታወሳል። በተለይ ወርሃ ሐምሌ ከገባ ጊዜ ጀምሮ፣ ከዛም በፊት በተለይ የክረምቱ ወራት ከገባ ጊዜ ጀምሮ ከፍተኛ የሆነ ትንቅንቅ ከጠላት ጋር እያደረግን ያለንበት ሁኔታ ነው ያለ። አሁንም በተመሳሳይ እንደዚሁ ከፍተኛ ድል እየተገኘ ያለበት የአውደ ውጊያ ውሎች እንዲሁም ደጋፊያችንም ሰራዊቱም ከፍተኛ የሆነ መነቃቃት ላይ ያለበት ሂደት ነው። ከዛም አልፎ ተርፎ ደግሞ በጠላት ላይ ከፍተኛ የሆነ የስነ ልቦና ጫና እንዲደርስበት ያደረጉ አውደ ውጊያዎችን እያካሄድን ያለንበት ሁኔታ ነው ያለ። በዋናነት እንግዲህ የአማራ ፋኖ ህዝባዊ ድርጅት የሐምሌ 12 የአውደ ውጊያ ውሎች በተመለከተ መስዋዕትነቱም ድሉም እንደቀጠለ ይገኛል። እንግዲህ ሐምሌ 12 2017 ዓ.ም የአማራ ፋኖ ህዝባዊ ድርጅት ጎንደር ጠቅላይ ግዛት እዝ በዘመቻ ሰማዕታት በጠቅላይ ግዛቱ የተለያዩ ቀጠናዎች የፈጸማቸው ድንገተኛና ስልታዊ ጥቃቶች ሀገራዊ ብቻ ሳይሆን ዓለም አቀፋዊ ትኩረትንም ማግኘት የቻሉ አውደ ውጊያዎች ናቸው። በተለይ ደግሞ በታች ጋይንት በነበረው ውጊያ በአካባቢው የአገዛዙ ጦር ቁልፍ ፖለቲካና የሎጂስቲክ ማዕከል እንዲሁም ዋነኛ ወታደራዊ ይዞታና ምሽግ የነበረችውን አርብ ገበያ ከተማዋን ሙሉ በሙሉ ለቆ እንዲወጣ የተገደደ ሲሆን እንግዲህ የደረሰው ቁሳዊና ሰብአዊ ኪሳራ ለትልቅ ስነ ልቦና ስብራት ዳርጎታል በጠላት ላይ። በእኛ ላይ ደግሞ እንዲሁም በጦራችን ላይ ትልቅ የስነ ልቦና ልዕልና ያገኘበት ሂደት ነው ማለት ነው። ሌላው የጦር መሳሪያና የጥይት ችግር የሌለበት ብቻ ሳይሆን ጠላት ማለት ነው በምሽግ ውስጥ ተደላድሎ ተቀምጦ በነበረ በዚህ የጠላት ጦር እንዲህ አይነት አስደማሚ ድል የሚገኘው በነፃ እንዳልነበረ ከማንም የተሰወረ አይደለም። ለህዝባቸው ህልውና የመስዋዕት በግ ለመሆን የሞቀ ቤታቸውን ትተው የወጡ ውድ የአማራ ህዝቦች፣ የአማራ ታጋዮች ወይም የህዝብ ልጆች ፈጣሪያቸውን እማኝ አድርገው ሙትና ቁስለኛ ሆነው ቃል ኪዳናቸውን በተግባር ኖረው እንግዲህ በተግባር ለአማራ ህዝብ ዘብ መሆናቸውን እያሳዩበት አውደ ውጊያ ነው። በታች ጋይንት አውደ ውጊያ የሰማዕትነትን አክሊል ከተቀበሉት መካከል የአርበኛ ከፍ ያለው ደሴ ታናሽ ወንድም አርበኛ ታደሰ ደሴ አንዱ እንደነበር የምናበስረው በከፍተኛ ሀዘንም ኩራትም ነው። ሁለት ልጆች እንደተሰዉበት የእዙ አዛዥ አርበኛ ደረጀ በላይ ልጆቻቸውን በስርዓት ኮትኩተው ያሳደጉት አቶ ደሴ እንደ አባት አያቶቻችን ሁሉ ሁለት ልጆቻቸውን ለሕዝብና ለሀገር ሰጥተው የወገን ኩራትና የትውልድ ባለውለታ ሆነዋል። በዚህ ልክ በህልውና ትግሉ ውስጥ እየተሳተፉ የሚገኙ ወገኖቻችን በርካታ ናቸው። ውለታቸው በፈጣሪ በታሪክና በሕዝብ ሕሊና ሕያው ሆኖ ይኖራል ማለት ነው። ሌላው እንግዲህ የአማራ ፋኖ ህዝባዊ ድርጅት ሸዋ ጠቅላይ ግዛት እዝ ከዚህ በፊት በርካታ ተጋድሎችን ሲያደርግ መቆየቱ ይታወሳል። ይሄ እዝ ደግሞ በዛሬው ዕለት እንግዲህ በበኩሉ በዘመቻ ሰማዕታት ዛሬ ሐምሌ 12 2017 ዓ.ም ከሌሊቱ 11 ሰዓት ጀምሮ በወገሬና በሞላሌ ከተሞች ታላላቅ ድሎችን ሲያደርግ ውሏል። እንደዚሁም በወገሬ ብቻ አይደለም፣ በዘመሮ፣ በሳሲት እንደዚሁም ደግሞ በአንኮበር ዙሪያ ቁንዲ የሚባል ቦታ ላይ እንደዚሁ ከፍተኛ የሆነ ትንቅንቅ እዙ ሲያደርግ መዋሉን እንግዲህ በዚሁ ማስታወቅ እፈልጋለሁኝ። በዚህ አውደ ውጊያ የአፄ አምደ ጽዮን ኮር አካል የሆኑት ጀግናው ራምቦ ክፍለ ጦር፣ ጀግናው አፄ ምኒልክ ክፍለ ጦር፣ ጀግናው የእዙ ቃኝ ንስር ሻለቃ እንዲሁም የመሐመድ ቢሆነ ኮር አካል የሆኑት ደግሞ ጀግናው ደጃዝማች ተሰማ እርገጤ ክፍለ ጦር፣ ጀግናው አስቴጎማ ተራራ ክፍለ ጦር ብሩኬ ደምሴ ሻለቃ በዚህ አውደ ውጊያ ላይ የተሳተፉ ናቸው። እንደዚሁም የአፄ ዳዊት በመሐመድ ቢሆነ ኮር ማለት ነው አፄ ጣይቱ ክፍለ ጦር እንደዚሁ በውጊያው ላይ የተሳተፉ ናቸው። እንግዲህ በዚህ በሁለት ከተሞች በወገሬና ሞላሌ ባሉት በሁለቱ ከተሞች በተመሳሳይ ሰዓት በማለዳ በተጀመረው ጠንካራ የማጥቃት ዘመቻ ጀግኖቹ ተዋጊዎቻችን የመንዝ ማማ ወረዳ ዋና መቀመጫ የሆነችውን ሞላሌ ከተማ በጊዜያዊነት በቁጥጥር ስር አውለው እንግዲህ በጠላት ላይ ከፍተኛ ኪሳራ አድርሰዋል ማለት ነው። በዚህ አውደ ውጊያ በተለይ አገዛዙ ጀሌ ሆኖ ያለ ፍላጎቱና ዓላማው ከራሱ ማህበረሰብ ጋር ደም መቃባት የሚገኘው ወይም ደም እየተቃባ የሚገኘው ሚኒሻ ከባድ ሰብአዊ ጉዳት ደርሶበታል። በተለይም ሞላሌ ዙሪያ ከአንድ ቀበሌ ብቻ 7 ሬሳ ነው የወደቀው፣ ከአንድ ቀበሌ ብቻ ማለት ነው። በዚህ ከሰባቱ ሬሳ ውስጥ ሁለት ወንድማማች ሚኒሻዎች የሚገኙበታል። በጣም በርካታ ከ30 በላይ ሚኒሻ መከላከያውን ስፍር ቁጥር የለው በከተማው ውስጥ እስከ ከተማ አስተዳደሩ ድረስ ገብተን ተቆጣጥረንም ለ5 ሰዓት ያክል ቆይተናል። እንግዲህ በዚህ በከተማው ውስጥ ያለ በርካታ የመከላከያና የሚኒሻ ሬሳ ነበረ። በጣም በሚያሳዝን ሁኔታ ለሆዳቸው አድረው ለጥይት ሰለባ የሆኑ በርካታ የዚህ ስርዓት አገልጋዮች በየአስፋልቱ ዳር ወድቀው ይታዩ ነበረ። እንግዲህ በዚህ አውደ ውጊያ ላይ ጠላት ከፍተኛ የሆነ ኪሳራ አስተናግዷል ማለት ነው። በተያያዘ ዜና መሐመድ ቢሆነ ኮር ጣይቱ ክፍለ ጦር ዘምሮ ከተማ ያለውን ጠላት ስታራግፈው አርፍዳለች። እንግዲህ ጠላት ወደዚህ ጭማሪ ለማድረግ በሚንቀሳቀስበት ሰዓት ዘመሮ በመግባት ከፍተኛ የሆነ በጠላት ላይ ኪሳራ አድርሳበታለች ማለት ነው። በዚህ የተበሳጨው ያገዛዙ ወንበር አስጠባቂ እንደተለመደው የፈሪ ብትሩን በሲቪሊያኖች ላይ በማንሳት በርቀት ሆኖ በዙ 23 እና ሌሎች የቡድን መሳሪያዎች የአርሶ አደሩን ማሳዎች፣ ቤቶችና እንስሳቶችን ደብድቧል። በንጹሐን ገበሬዎችም ላይ ጉዳት አድርሷል። በግፍ ገድሏል። በተለይ ከፍተኛ የሆነ ኪሳራ የደረሰበት የዚህ ስርዓት አገልጋይ ወታደር ሞላሌ ዙሪያውን ያገኛቸውን የገበሬ ልጆች ሁለት ልጆች ረሽኗል። በጣም በሚያሳዝን ሁኔታ የልጆቹን ስም ዝርዝር ነገ ይዘን የምንቀርብ ነው የሚሆነው ማለት ነው። ስለዚህ በግፍ ገበሬዎችን በመምታት የገበሬዎችን ሀብት ንብረት በማውደም ረገድ እንግዲህ መቋቋም ያቃተው የፋኖን ምት መቋቋም ያቃተው ኃይል በዚህ ልክ በጭካኔ በግፍ ሀብት ንብረት አውድሟል፣ በግፍ ሰው ገድሏል ማለት ነው። ሌላው በሌላ ግንባር መሐመድ ቢሆነ ኮር ደጃዝማች ተሰማ እርገጤ ክፍለ ጦር በመርሃቤቴ አውራጃ ወደ በልበሊት ያቀናውን ጠላት በሁለተኛ ሻለቃ ቃኞች ተገርፎ እንዲመለስ ተደርጓል። በጣም በሚገርም ሁኔታ ጠላት እንቅስቃሴ አድርጎ የነበረው ለመደምሰስ ነበረ። እንግዲህ ሬሳውን ሳይሰበስብ ሬሳውን እያንጠባጠበ ነው ወደ መጣበት የተመለሰው ማለት ነው። አሁንም በድጋሜ በሌላ ግንባር ማለት ነው አርበኛ መሐመድ ቢሆነ ኮር ወንዱ አስቻለው ደሴ ክፍለ ጦር በአንኮበር ቀጠና የሚንቀሳቀሰውን የጠላት ኃይል አራግፎታል። ጠላት ከደብረ ብርሃን ኃይል ጭኖ ወደ አንኮበር እና እንዲሁም አንኮበር ያለው ኃይል ደግሞ የጠላት ኃይል ማለት ነው ወደ ደብረ ብርሃን ቅያሬ ለማድረግ በሚንቀሳቀስበት ወቅት ልዩ ስሙ ቁንዲ በሚባል ቦታ ላይ በክፍለ ጦሩ ቃኞች እና በሁለተኛ ሻለቃ ቃኞች በተጣለ ደፈጣ ጠላት ከፍተኛ ጉዳት አስተናግዶ ሙትና ቁስለኛውን ይዞ ወደ መጣበት ከፊሉ ወደ ደብረ ብርሃን ከፊሉ ደግሞ ወደ አንኮበር ተመልሷል ማለት ነው። ምናልባት በደረሰን መረጃ መሰረት አንኮበር ከተማ ላይ የወረዳው ባለስልጣናት ከዞን በመጡ ባለስልጣናት ጋር ለነገው ነገ ስብሰባ ለማድረግ እቅድ እንደያዘና ይህም ስብሰባ እንደተሰረዘ መረጃው ደርሶናል። እንግዲህ እንደ አጠቃላይ በሸዋ ቀጠና ትናንት በ12 ማለት ነው 2017 ዓመተ ምህረት በነበረው የአውደ ውጊያ ውሎ በጀግናው አጼ ዳዊት ክፍለ ጦር፣ በአጼ አምደ ጽዮን ኮር በጀግናው አጼ ዳዊት ክፍለ ጦር ማለት ነው ከበባ ውስጥ ገብቶ የተቀጠቀጠው የአገዛዙ 112ኛ ክፍለ ጦር ኮማንዶ ክፍለ ጦር ማለት ነው አባላቶች ፋኖን ተቀላቅለዋል። እንግዲህ በርካታ የሆነ የዚህ ስርዓት አገልጋይ አባላት ስርዓቱን እየከዳ ፋኖን እየተቀላቀለ ያለበት ሁኔታ ነው ያለ። በአጠቃላይ ይህንን ይመስላል ሀብቴ።
አርበኛ አስረስ ማረ ዳምጤም ዘወትር የሚባርቁ የአብይ አህመድ ጥይቶች በሚል አንድ አጠር ያለች ጽሁፍ አስነብቧል። እሷን በማቅረብ እጀምራለሁ። አብይ አነጣጥሮ የሚተኩሰው ጥይት ሁሉ የሚባርቅበት ሰው ነው። ለዚህም እንዲሆን ጥቂት ማሳያዎችን እንመልከት በማለት አርበኛ አስረስ ማረ ዳምጤም ይጀምራል። በአግባቡ ወንበሩ ሳይደላደል በጀመረው የቀንጅ ፖለቲካው ከትግራይ የፖለቲካ ኃይል ጋር በገባው እሰጥ አገባ ምክንያት ብዙ እልቂት ያስከተለው የሰሜኑን ጦርነት አዋለደ። ለጊዜው የፖለቲካ ትርፍ ብሎ ኦሮሚያ ክልልን ለኦነግ እንደሚሰጥ አስመራ ላይ የገባውን ስውር ስምምነት ዛሬ በአብይ አህመድና በኦላ መካከል በወለጋ በሸዋና በቦረና አካባቢዎች ቀጣይነት ያለው ጦርነት እንዲካሄድም ምክንያት ሆነ። ከህወሓት ጋር ያደረገው ጦርነት ለመቋጨት ከአማራ ህዝብ ጀርባ የቆመረው የፕሪቶሪያ ውል ለመተግበር አጣብቂኝ ውስጥም ገባ። ከዚህ አጣብቂኝ ለመውጣት 2015 ላይ የጀመረው አማራን ትጥቅ የማስፈታት እቅድ ዓለም በቂ ትኩረት ያልሰጠው ግዙፍ ጦርነት ይዞ መጣ። በዚህም ማርኮ የሚታጠቅ መከላከያውን የሚያንበረክክ የተደራጀ የአማራ ኃይል ተፈጠረ። በራሱ የውስጥ ጦርነት ኤርትራን የሙጥኝ ካለ በኋላ ፕሮጀክቱን ጨርሻለሁ ብሎ ሲያስብ ሻቢያን በመግፋት ይልቁንም የውስጥ ጉዳዩን አጀንዳ ለማስቀየር ብሎ የቀይ ባህር ጌታ እሆናለሁ ማለት ሲጀምር በቀጠናው ላይ ይፈጠራል ተብሎ ያልተገመተን አዲስ ጸረ አብይ አህመድ ኃይል አሰላለፍ ወለደ። ሱዳን ውስጥ መሐመድ ሀምዳን ደጋሎን በመደገፍና በአሶሳ ኤርፖርት በኩል ሎጂስቲክ በማቅረብ አልቡርሃንን በማስገደድ ከኤርትራና ከትግራይ ኃይሎች ጋር እነጥላለሁ ብሎ የገባበት ጨዋታ የፖርት ሱዳን መንግስት ጸረ አብይ አህመድ አሰላለፍ እንዲይዝ አጸናው። ሶማሊያ ላይ እቀብጣለሁ ብሎ ሶማሌላንድን እውቅና ለመስጠት በአደባባይ የገባው ስምምነት ግብፅን ከነጦሯ ወደ ሶማሊያ ጎትቶም አመጣ። ከዚህ አጣብቂኝ ለመውጣት አንካራ ሄዶም ሶማሊያን ይቅርበኝ ብሎ ስምምነት ቢያደርግም እሱም ቃጤ ነክቶበት ከየትኛውም ወገን ሳይሆን ቀረ። የአዲስ ወደብና የባህር በር ፈላጊ ሆኖ ሲተውን ኢኮኖሚዋ በወደብ ክራይ ላይ የተመሰረተችዋንና ከሁሉም ጎረቤቶች የተሻለ ትስስር የነበራትን ጅቡቲን አስኮርፎም ለግብጾች ተጨማሪ አጋር በመፍጠር ሌላ ክሽፈት ወለደ። የትግራይን ፖለቲካ መቆጣጠር ሲሳነው አፋር ውስጥ ጸረ ህወሓት ታጣቂ ሲያደራጅ የትግራይን የውስጥ አንድነት መልሶ በመፍጠሩ ሌላ የ power አሰላለፍ ፈጥሮም ስልጣኑን የከፋ ስጋት ውስጥ ወደቀ። ግድቡን ልንጨርስ ነው መርቁልን ሲል በፓርላማው በተናገረው አሽሙር ውጤቱም ባይታወቅም ግብፅና ትራምፕ የተለየ እልህ ውስጥ ገብተዋል። አሁን ደግሞ IMF የእናት መቀነት ነው ብሎ በማቃለል የIMF ፕሮጀክት ለማስፈጸም የሚያስችል ሰላምና የተረጋጋ እንቅስቃሴ በሌለበት በገባበት ወጥመድ በእንቅርት ላይ ጆሮ ደግፍ የሆነ የኑሮ ጉስቁልና በመፍጠር ከጦርነቶች የተረፈው ህዝብ በነቂስ ሲነሳበት ዘንድ በቂ ምክንያትም አሟልቷል። በአጠቃላይ አብይ ስሜት እንጂ ስሌት የማይገዛው የፖለቲካ ድንክ ሆኖ ሳለ ብልሁ ሚኒሊክ ወንበር ላይ የተቀመጠ ቀይ ባህርን በዲፕሎማሲ ብቻ የተቆጣጠሩ የነ አክሊሉ ሀብተወልድ ወንበር ላይ ተራ ተላላኪዎችን አስቀምጦ ሀገር የሚያዋርድ ሰው ነው። አሳዛኙ ነገር አብይን መሪ አድርጎ የሚገዛለት ሰፊ ህዝብ እስካለ ድረስ የባረቁት የአብይ አህመድ ጥይቶች ሰፊውን ተገዥ ህዝብ ለስቃይ ለሞትና ለስደት መዳረጋቸው ነው። ይህንን ሁኔታ ለመለወጥ በአገዛዙ ላይ የሚደረግ ግን ሁለንተናዊ ተጋድሎም በልዩ ትጋት ማስቀጠል ያስፈልጋል። ከዳሞት እስከ መንዝ ሞላሌም፣ ከደንበጫም እስከ መተማም፣ ከቡሬ እስከ ብናት፣ ከማቻከል እስከ ቦረና ሳይንት፣ ከራያ እስከ ክምር ድንጋይ የተፈጸመውም ይኸው ነው ሲል አርበኛ አስረስ ማረ ዳምጤም የአብይ አህመድን የፖለቲካና የወታደራዊ ክሽፈት እንደሚከተለው ቪዲዮን like፣ ቻናሉን subscribe ማድረግም አትርሱም። ለሌሎች እንዲደርስም share አድርጉ። በቀጣይ በሌሎች መረጃዎች እስካገኛችሁ ድረስ ቸር ያሰማን።